ሰላም ሰላም፣ ጤና ይስጥልኝ ውድ የኔ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ ውዶች ያላችሁልኝ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን። እሺ፣ እንዴት ነው? ሁሉ ነገር ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው ይመስገነው። ቻናሌ የኔ ቲዩብ ከጀመርኩኝ አንድ ወር ይሆነኛል እና ቻናሌ ጠፋብኝ ማለት ነው። በእርግጥ መነሻው password እና ኢሜል ነበር የጠፋብኝ። ግን password እና ኢሜል ላስተካከል በጣም ሞከርኩኝ። በተለይ live ለመግባት ማለት ነው። StreamYard ን በመሞክር ሰዓት ላይ ምንድነው ስሙ ኮድ ላኩ ይለኛል፣ ግን አይገባም ወደ ስልኬ እና አንዳንድ ነገሮችን ስልኬ ውስጥ በማየት በማስተካከል ላይ ያለው ማለት ነው። እንዴት እንደሆነ ባላቅም ብቻ በምን ስህተት እንደሆነ ባላቅም erase አረኩትኝና ጠቅላላ ነው የጠፋው፣ ሁሉም ነገር ነው የጠፋብኝ ማለት ነው። ስለዚህ ውዶቼ አዲስ የዩቲዩብ ቻናል እንደገና ወደፊት በቃ ምንም ማድረግ አይቻልም አይደል? ስለዚህ ስንወድቅ መነሳት ነው። የጠፋብንን ነገር ደግሞ እንደገና ለማስተካከል መጣር ግድ ነው። በቃ ሰው እስከሆነን ድረስ የምንሳሳታቸው የሚበላሽብን ነገሮች ሊኖሩ ይችላሉ። እነዛ የሚበላሹብን ነገሮች ደግሞ ባለመሰልቸት መሞከር ያስፈልጋል። ዋና ነገር ግን ማለት ነው እኔ መናገር የምፈልገው ምንድነው፣ ቻናል የምንከፍት YouTube channel የምንከፍት ልጆች በተለይ ወሳኝ የሆኑ ነገሮች ሁለት ነጥቦች አሉ። Password እና ኢሜል ማለት ነው። ኢሜላችንና password ኣችንን በአግባቡ ካላስቀመጥን ወይም የምንሞላው ኢሜል እና password ስህተት ኖሮት እኛ ያስቀመጥነው ኢሜል እና password የተሳሳተ ከሆነ በቃ አስቸጋሪ ነው። አንዳንድ መረጃ ያላቸው እንደ አቦጊዳ ሚዲያ የመሳሰሉ password ኣችን እንዴት መመለስ እንደምንችል፣ ኢሜላችን ማስተካከል እንደምንችል ይለቁልናል መረጃ። በእርግጥ ግን አጋጣሚ ሆነና እኔ ዩቲዩብ አይደለም ያጠፋብኝ ቻናሌን፣ ግን በአጋጣሚ በቃ በእኔ mistake ነው ጠፋብኝ ማለት ነው። Erase ሆነ እና ውዶችዬ አሁን የጀመርኩት ቻናል የኔ ቲዩብ ይባላል። የኔ ማር ቲዩብ፣ ይቅርታ፣ የኔ ማር ቲዩብ ብየዋለሁ። እስቲ ደግሞ አሁን ጣፈጥ እንኳን ቢል ትንሽ። እና ውዶችዬ ቤተሰብ ስንደራረግ ደግሞ ባካችሁን እየተሳሰብን በአግባቡ ቪዲዮ እያየን አንዳችንም ለአንዳችን ድጋፍ የምንሆነው የምንስተካከለው ያሰብነው የሚሞላልን የሆነ ትክክለኛ የሆነ ነገር ስናደርግ ነውና ቻናላችሁ ጠፍቶባችሁ ተዘግቶባችሁ እንደ አዲስ የጀመራችሁ ልጆች አይዟችሁ፣ መበርታት መጠንከር ነው ያለባችሁ። እኔ ከጀመርኩኝ አንድ ወሬ ነው። በአንድ ወር ውስጥ ነው እንግዲህ የራሴ በራሴ mistake ስህተት የሰራሁት ማለት ነው። ግን የሚዘጋባችሁ ልጆችም ደግሞ ማለት ነው ምንድን ነው ብላችሁ መልሳችሁ ከመክፈታችሁ በፊት የራሳችሁን ስህተቶች ማረም አለባችሁ እንደ አዲስ ማለት ነው። ዩቲዩብ የ copyright ህግ አለ፣ ብዙ ነገሮች አሉ ስህተት ውስጥ የሚያስገቡን ማለት ነው። እነዛ ነገሮችን ወደ ቻናላችን ላለመጫን፣ ስህተት ላለመስራት በተቻለን አቅም መሞከር አለብን። መሞከር ነው ህይወት፣ ሙከራ ናት ጠቅላላ። እስከ ኖረን እስክናልፍ ድረስ ሁሉ ነገር ሰው እስከሆንን መሞከር አለብን። አንድ ነገር ሲበላሽብን ተስፋ በመቁረጥ፣ አሁን ብዙ ጊዜ ተስፋ የሚቆርጡ ልጆችን አይቻለኝ። በተለይ እንደዚህ sub ኣችን ወደኋላ እየሄደ የቀነሰብን ነው ምናምን የሚባለው ነገር ማለት ነው። እኔንም አይቼዋለሁ በዚህ አጭር ጊዜ በአንድ ወር ውስጥ ማለት ነው 300 ወይ 400 ገባ ነበር ቢያንስ ማለት ነው። ግን ጨመረ ስል ይቀንሳል፣ ጨመረ ስል ይቀንሳል። ይሄ ደግሞ ከምን ችግር ነው? ዩቲዩብ የራሱ ችግር አለ ወይስ ከኛ ችግር አለ? ከራሳችን ያለ ችግር አለ? ብዙዎቻችን fake account ቤተሰብ እናደርጋለን። ትክክለኛ ያልሆነ መልእክት comment ላይ የምናስቀምጣለን። እንደገና ሰዓት በስርዓቱ የማናይ፣ አንድ ደቂቃ እንኳን በአግባቡ የማናይ ስላለን ይሄ ነው ከሁለቱም ወገን የመጣልንን sub እንዲቀንስብን የሚያደርገው እና ይህን ነገራችንን እናስተካክል። የተዘጋባችሁን ልጆች ተስፋ አትቁረጡ። በምንም ነገር ምንም ቢፈጠር እዚህ ምድር ላይ ምንም አዲስ ነገር የለም። ፈረንጆች በቃ ሙከራቸው ነው ለስልጣኔም ለሁሉም ነገር ያደረሳቸው።
መሞከር፣ በቃ መሞከር፣ መሞከርን የመሰለ ነገር የለም። ደግሞ የምንሳሳተው ስንሞክር ነው። የምንሞክረው ነገር ነው ወደ ትክክለኛው መንገድ እያሳሳተ የሚወስድን። ማለት የሚሰራ ሰው ይሳሳታል፣ እውነት ለመናገር ማለት ነው። ስህተት ይሰራል፣ ይበላሽ ይችላል፣ ብዙ ነገሮች ሊሆኑ ይችላሉ። ግን እንደገና ሀ ብሎ ምንድነው ስህተቶቼ ምንድናቸው እያሉ እያስተካከሉ መጀመር በራሱ ይሄ ራስን የማሸነፍ ብቃት ነው። እና መከርኩኝ ነው የሚባለው። እሺ መክሬያችኋለሁ ለዛሬ ማለት ነው ውዶችዬ። የኔ ማር ቲዩብን ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁኝ። አበረታቱኝ። እና ውዶችዬ እስቲ ለዛሬ ደግሞ አንዲት ምስጥ ያደረገችኝ ቆንጅዬ ግጥም አለች። እሷን ላንብብላችሁ ማለት ነው። ርዕሱ ራስን ፍለጋ ይላል። ብርሃን የሆነውን የህይወት ሰልፍ በፈተና መሃል ተጋድሎ ለማለፍ ተስፋን የሰነቀው ሰው ብርቱ ይጓዛል። ያለ እረፍት ይተማል፣ ያለ እረፍት ይተጋል። የህይወት ሚስጥር እንቆቅልሽን ሊፈታ፣ ሙከራን ሊያሸንፍ፣ ችግርን ሊረታ፣ ይወድቃል፣ ይነሳል፣ በወጀብ መካከል እያንጎራጎረ ይሆናል አንድ ቀን። እምነትና ተስፋን ፍቅርን የሰነቀ፣ ከሰላም ውቅያኖስ ባህር የጠለቀ፣ ንፋሱ ጸጥ ሲል፣ ማዕበሉ ሲቆም፣ ባህሩ ሲረጋጋ፣ ጽልመቱ ሲገፈፍ፣ የጨለማው ሌሊት ቆይቶ ሲነጋ፣ መስታወት ይመስል ውሃ እየረገጠ በድካም ውስጥ ላሉት ተስፋን እየሰጠ ሰው ሆኖ ይታያል በከፍታ ስፍራ በአሸናፊዎቹ በድሉ ተራራ። ስለዚህ የምን አንገት መድፋት፣ የምን ተስፋ መቁረጥ፣ ስለምን ፍርሃት፣ የምን ተስፋ መቁረጥ፣ ራስን ፍለጋ ራሴ ጠፍቶብኝ በዘመን መካከል በበረሃው መሃል ስባዝን ስዋልል፣ ፍለጋው ሲያደክም የህይወት ሰልፍ በርትቶ ደጃፎች ሲዘጉ መክፈቻው ቁልፍ ጠፍቶ ልቤ ተከፍቶብኝ በአንዲት ዛፍ ጥላ ስር አረፍ አልኩኝና ስለ ህይወት ስመረምር ከቅዱሱ ሰው ተማርኩኝ ማንም ያልሰማው ሚስጥር። ማህሌታዊ ያሬድ ቅዱሱ የዜማ ሊቅ ከመላእክት የተባበረ ከምስጋና ባህር በመጥለቅ የተዘጉ ደጆችን በህይወት መክፈቻ ከፍቶ የራቀውን አቅርቦ የረቀቀውን አጉልቶ የህይወትን ብርቱ ሰልፍ የማሸነፊያ ሚስጥሩን ሰው የመሆን ቋጠሮ የማላቀቂያ ውሉን አስተማረኝ የቅኔን ስምና ወርቅ ትርጉሙን። አንዲት ፍጥረታዊ ትል ከዛፍ ለመውጣት ፈልጋ የሽቅቡን ጉዞ ለማለፍ ባላት አቅም ስትተጋ ስድስት ጊዜ ወደቀች የኋሊት ወደ ምድር። የህይወት ብርቱ ሰልፍ ሆኖባት ታላቅ ችግር። ፍጹም ለታገለ ተስፋንም ለሰነቀ አይቀርምና ከምድር ተሸንፎ እንደወደቀ። ያቺ ፍጥረታዊ ትል በሰባተኛው ተነስታ ያልተቻላትን ችላ ከዛፍ ላይም ወጥታ ከፍሬው ደርሳለች በጥበብ ተሞልታ። እናም የህይወት ቅኔ ሚስጥር ሊፈታ የሚወድ ቢኖር ሰባት ጊዜ ቢወድቅ ሰባት ጊዜ ይጀምር። እውነት ነው፣ እውነት ነው። ሰባት ጊዜ ብንወድቅ ሰባት ጊዜ እንጀምር። ህይወት ሰልፏ ብርቱ ነው። ትጥላለች፣ ታነሳለች። ብዙ ነገር ያጋጥመናል በህይወታችን፣ ብዙ መከራ፣ ሀዘንም፣ ደስታም፣ ማጣትም፣ ማግኘትም፣ መውደቅም፣ መነሳትም በህይወት ውስጥ አለና ውዶችዬ በህይወታችን ያለውን ነገር ሁሉ እንደ ሰውኛ አምነን ተቀብለን ተስፋ ባለመቁረጥ በህይወት እስካለን ሁሉን ነገር መሞከር፣ ተስፋ ባለመቁረጥ ሁሉን ነገር ማድረግ መልካም ነው። ብርታት፣ ጥንካሬ ካሰብንበት ቢያዘገየንም ያደርሰናል። እና ግጥሟ ተመችታኛለች። የቤተሰብ ግጥም ነው። እንደወደዳችሁ ተስፋ አደርጋለሁ። 10 ጊዜ ባነበው ይሄ ግጥም በጣም በጣም ውስጤ ነው ማለት ነው። ምክንያቱም በቃ ብርታትን፣ ጥንካሬን፣ ሁሉን ነገር ያስተምራል። እኛም ከዚች ትል ብዙ ነገር እንማራለን። ጥንካሬ፣ ብርታትን፣ ተስፋ አለመቁረጥን እና ተስፋ ባለመቁረጥ ሁሉን ነገር ማስተካከል ይቻላል። ቻናል የተዘጋባችሁ፣ ማንኛውንም ነገር በአጋጣሚ እንዳሰባችሁት ያልሆነላችሁ እህት ወንድሞቼ ማለት ነው፣ ተስፋ አትቁረጡ። እንደ አዲስ ተፋለሙ ሁሉንም ነገር ማለት ነው። እንደ አዲስ እንችላለን ብሎ ራስን ማሳመን ነው። አደርጋለሁ ብሎ ራስን ማሳመን ነው። ጥንካሬ ያስፈልገናል እና እንደ እግዚአብሔር ፈቃድ ደግሞ እስቲ አሁንም በአዲስ ሞራል ጀምሬያለሁ ማለት ነው። አበረታቱኝ፣ ቤተሰብ የሆኑ like፣ comment፣ subscribe በማድረግ ብርታትና ሞራላችሁን እፈልጋለሁ ውዶችዬ። ስላዳመጣችሁኝ አመሰግናለሁኝ። እግዚአብሔር ሰላም ጤና ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለወገኖቻችን ይሁን። ከምንም በላይ እግዚአብሔር ሁላችንን ይጠብቀን። መልካም ጊዜ ይሁንላችሁ። አመሰግናለሁ። Bye።